መስጠት ይሄ መመረጥ ነው በእግዚአብሔርና እነሱን አንድ ጊዜ አመስግኑልኝና ወደ ቀጣይ ፕሮግራም እሄዳለሁ።
እና እግዚአብሔር ይጠብቁን። የእውነተኛው ማህበር ያድርግልን። ረድኤቱን ሀገሩን ወንዙን ይማረው። ሀገሩን ሰላም ገበያውን ድጋፍ እግዚአብሔር ሰብሳቢዎችን ደግሞ እግዚአብሔር ይጠብቃቸው። እግዚአብሔር ይጠብቅ። እግዚአብሔር ይጠብቅ። እግዚአብሔር ይስጣቸው። እግዚአብሔር ይስጣቸው። ረድኤቱን በረከቱን ይስጣቸው።
6 ዓመተ ምህረት በሲስተር እመቤት ቤተሰቦች ግቢ በአሰላ ከተማ ሲመሰረት ዓላማ አድርጎ የተነሳው በከተማችንና በአካባቢዋ በተለያዩ መመዘኛና መስፈርቶች ለተገለሉ የሀገር ባለውለታ ለሆኑ አረጋውያን ዘርፈ ብዙ ድጋፎችንና አገልግሎቶችን ለመስጠት በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን በኩል በመዝገብ ቁጥር 3171 መሰረት የሀገር በቀል በጎ አድራጊ ሆኖ ሕጋዊ እውቅና በማግኘት ተመዝግቧል። አፎሚያ አረጋውያን መርጃ ማህበር በሕጋዊ መንገድ ተመዝግቦ ስራውን ሲጀምር 30 አረጋውያንን ይዞ የጀመረ ሲሆን ምስጋና ለመስራቾችና ለበጎ አድራጊዎች ምስጋና ይሁንና ጽሕፈት ቤቱ ከፍተኛ ውጣ ውረድን አልፈው ይህ ነው የማይባል ዋጋ ከፍለው እነሆ ዛሬ 300 ለሚሆኑ አረጋውያንን በማዕከሉ ተቀብሎ እንዲሁም ቤት ለቤት በመዘዋወር መጠነ ሰፊ የሆነ አገልግሎትን በሕክምና፣ በምግብ፣ በአልባሳትና በንጽህና መስጫ ቁሳቁሶችን በመስጠት ከማገልገልም አልፎ አረጋውያኑ ከዚህ ዓለም ድካም ባረፉበት ሰዓትም እንደየእምነታቸው በክብር የቀብር ስነ ስርዓታቸውን ሲያስፈጽም ቆይቷል። ወደፊትም በተሻለ ሁኔታ ያገለግላል። በዚህ አጋጣሚ ማህበሩ ዛሬ እዚህ ለመድረስ እንዲችል የአሰላ ከተማ አስተዳደርን፣ የአርሲ ዞን አስተዳደርን፣ የቀበሌ መስተዳደርና እድሮችን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችን፣ የሕክምና ተቋማትን፣ የአርሲ ዩኒቨርሲቲና የግል ኮሌጆችን፣ የከተማችንን የንግዱ ማህበረሰብና ታዋቂ ግለሰቦችን ከሲስተር እመቤት ጀምሮ በአሰላ ከተማና በአዲስ አበባ እንዲሁም ከሀገር ውጭ የሚገኙ መስራች አባላትና ለስምንቱ የጽህፈት ቤት ሰራተኞች፣ ለ16ቱ በጎ ፈቃደኞች ውለታችሁን እግዚአብሔር በምድርም በሰማይም ይክፈላችሁ ለማለት እወዳለሁ፣ እጠይቃለሁ። ክቡራትና ክቡራን የጠቅላላ ጉባኤ አባላት፣ ጥሪ የተደረገላችሁ እንግዶች፣ እኔ ለመግቢያ ያህል ይህን ያህል ካልኩኝ ጽሕፈት ቤቱ በሚያቀርበው የ2017 የስራ ክንውን ሪፖርት፣ የ2018 ቀጣይ እቅድና የኦዲት ሪፖርት ስለ ማህበሩ በስፋት የሚዳስስ ሲሆን በመጨረሻ ግን አንድ አንኳር የማህበሩን ተግዳሮት ብቻ ለማንሳት እወዳለሁ። እሱም በአሁኑ ሰዓት ሁላችሁም እንደምታውቁት የአፎሚያ አረጋውያን መርጃ ማህበር የማህበሩ ጽሕፈት ቤት የሚገኝበት ቦታ ከከተማ አስተዳደር የተሰጠው ሲሆን ቦታውም በአሁኑ ወቅት ለልማት በመፈለጉ በኢንቨስትመንት ለአንድ ተቋም የተሰጠ ሲሆን ማህበሩ የልማቱ አጋር በመሆኑ የከተማው ልማትና እድገት የሚደግፍ ሲሆን ነገር ግን የማህበሩን ሕልውናና ዘላቂነት ከመጠበቅ አኳያ የከተማው አስተዳደርን አባት ባለቤት ነውና በዚህ ጉባኤ የምንጠይቀው አልሚው አካል የአፎሚያ አረጋውያን መርጃ ማህበር በቀጣይ የሚተካለት ቦታና ቤት ለአረጋውያኑ አገልግሎት ለመስጠት በሚችል መልኩ ደረጃውን ጠብቆ የሚሰራበትን ሁኔታ አልሚው በከተማ አስተዳደሩ በኩል የራሱን በጎ ፈቃድና ጨምሮ እገዛ እንዲያደርግልን በጎ ተጽዕኖ በማሳደር በጥራት እንዲሰራልን እንድታስደርጉልን በአረጋውያኑና በጠቅላላ ጉባኤው ስም በማክበር እጠይቃለሁ። ከዚህ በመቀጠል የዕለቱ የክብር እንግዳ ክቡር አቶ ስሜ ጸጋዬ የአሰላ ከተማ አስተዳደር ከንቲባ 13ኛውን የአፎሚያ የአረጋውያን ማህበር ጠቅላላ ጉባኤ መልእክታቸውን በማስተላለፍ ጉባኤውን በይፋ እንዲከፍቱልን በማክበር እጠይቃለሁ።
ሰብሳቢ ክብርት ሲስተር እመቤት፣ ክቡር አርቲስት አለልኝ፣ ክቡራን ጥሪ የተደረገላችሁ እንግዶች፣ አባገዳዎች፣ ሀደ ሲንቄዎች፣ አባቶችና እናቶች፣ እዚህ የተገኛችሁ የአሰላ ከተማ አመራሮች፣ በመጀመሪያ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። የሚጠብቁ አቅመ ደካማ ሆኖ አልጋ ላይ የቀሩ፣ የተለያየ የበሽታ አይነት ህመም የያዛቸው ሰዎች ናቸው እዚህ ማህበር ውስጥ የሚገኙት። ስለዚህ እኚህ አባቶችና እናቶች በእውነቱ እግዚአብሔር የመረጣቸው፣ እግዚአብሔር ዕድሜ ያደላቸው፣ ሁሉን ነገር ለማየት ያበቃቸው ናቸውና እንኳን ለዚህ ያደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ይህንን ማህበር በቅርብ አውቃለሁ። የዩኒቨርሲቲ መምህራኖች ያሉበት፣ የድሮ የሀገር መከላከያ ሰራዊት ጀግኖች ያሉበት፣ አባቶች መምህራኖች ያሉበት፣ የመንግስት ሰራተኛ ያለበት፣ ሁሉም እዚህ ማህበር ውስጥ የአባይን ግድብ በማየታችሁ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ ለማለት እወዳለሁ። አባይን እንደገደብን ቀይ ባህርን ደግሞ መልሰን ለኢትዮጵያ እንዲውል እየሰራን ነውና ያለነው። ስለዚህ ይሄንንም እንደምታዩ ሙሉ ተስፋ አለን። ኢትዮጵያ በእናንተ ነው እዚህ የደረሰችው። በጀግኖቻችን ብርታት፣ በአባቶቻችን ጸሎት ነውና እዚህ የደረሰችው። ለነገም ደግሞ ለማስቀጠል የእናንተ ጸሎት ያስፈልገናል። ቻችን ሰው ሆነን ሰውን ለመርዳት አንበቃም። እያለን የሌለን፣ እያወቅን የማናቅ፣ መርዳት ስንችል እጃችን የሰበሰብን ብዙዎች አሉ። ሌሎቹ ግን እግዚአብሔር የፈቀደላቸው፣ እግዚአብሔር የባረካቸው እንደነ ሲስተር ቤት እና አርቲስት አለልኝ፣ ሌሎችም እዚህ ውስጥ የምናገኛቸው የዩኒቨርሲቲ ተማሪዎች፣ ከተለያዩ የተሰበሰቡ የባንክ ማኔጀሮችና በጎ አድራጊ ዜጎች በዚህ ጉባኤ ላመሰግን እወዳለሁ። ለምንድን ነው ይህንን የምንለው? ብዙዎቻችን ቤት ሊኖረን ይችላል፣ የምንበላና የምንጠጣ ሊኖረን ይችላል። ግን የእኛን እጅ የሚጠብቁ ደግሞ ጎዳና ላይ የሚያድሩ፣ መኖሪያ የሌላቸው፣ የሚበሉትና የሚጠጡትን የሌላቸው፣ የሚለብሱ የሌላቸው፣ የሀገር ባለውለታዎች መንገድ ላይ ወድቆ የቀሩ ብዙዎች አሉ። እነኛ ሰብስበን እንደዚህ በማህበር አደራጅተን እነሱን መርዳት ደግሞ ከሁለት ነገር እናገኛለን። አንደኛ ከእግዚአብሔር ጸጋውን በረከቱን እናገኛለን። ሰው መርዳት፣ የራበውን ማብላት፣ የታረዘውን ማልበስ፣ የደከመውን መርዳት የእግዚአብሔር ቃል ነውና የእግዚአብሔርን ቃል ወስደን ሰው መርዳት ከእግዚአብሔር የምናገኘው ትልቅ የዘላለም ሕይወትን ከዛ እናገኛለን። ስለዚህ እዚህ ማህበር ውስጥ አባል ሆናችሁ ይህንን ስራ የምታገኙት፣ እየሰራችሁ ያላችሁት ዛሬ ባይታያችሁ ለነገያችሁ መንገዳችሁን እያስተካከላችሁ ስለሆነ በእግዚአብሔር ዘንድ ትልቅ ስለሆናችሁ በእግዚአብሔር ስም እኔም ላመሰግናችሁ እወዳለሁ። በሌላ በኩል ከመንግስት ምስጋና አላችሁ። ሳይተርፋችሁ ሰብስባችሁ ችግረኛውን ከጎዳና አንስታችሁ አንድ ላይ በማምጣት እነኝህን የመሳሰሉ አባቶችና እናቶችን መርዳታችሁ ከመንግስት ሸክምን አቃላችኋል። መንግስት ብቻውን ድሃ መርዳት አይችልም። ለሰው ሰው መድኃኒቱ ነውና ከመንግስት ጎን ሆናችሁ እንደዚህ አይነት ማህበር አቋቁማችሁ ይሄንን የመሰለ ድርጅት ከውጭም ከውስጥም እርዳታ እያሰባሰባችሁ ለራሳችሁ ሳትኖሩ ለእነሱ የምትኖሩ እንደነ ሲስተር እመቤት ሌሎችም የዚህ ማህበር አባል የሆናችሁ እንደ ማንኛውም ሰው ዘና ብላችሁ መኖርን ትችላላችሁ። በእውነት እዛ ቤት ሄዳችሁ ካያቸው፣ እዛ እናቶች አባቶች የሚያድሩበት የሚኖሩበትን ቦታ ሄዳችሁ ካያችሁ ለአንድ ደቂቃ እዛ መቆም ለብዙዎቻችን ይከብዳል። ያንን ሁሉ ችሎ ግን ከነሱ ጋር እንደ እናትና አባት ልጅ ሆነው ከነሱ ጋር የሚውሉት እኔ ምን ብዬ እንደምገልጽ አይገባኝም ማለት ነው። እዛ ውስጥ ያሉት አባቶችና እናቶች ልጅም አጥተው የለም፣ ዘመድም አጥተው የለም። ዘመድም ይኖራቸዋል፣ ያለ ዘመድ ሰው አይወለድም። ልጅም ይኖራቸዋል። ግን የዛሬ ሰው፣ የዛሬ ልጅ፣ የዛሬ ዘመድ ስኖርክና ስታገኝ ብቻ ነው የሚጠጋው። እነኛ ሰዎች ግን ነገያቸውን አያውቁም። ለዛሬ ደስተኛ ሆነው ሊኖሩ ይችላሉ። እናቱም መንገድ ላይ ጥሎ፣ አባቱም መንገድ ላይ ጥሎ፣ ዘመዱም መንገድ ላይ ጥሎ የዛሬ የሚኖረው ኑሮ ለነገው አይጠቅመውም። ለመስራት ግዴታ አለብን እንደ መንግስት፣ እንደ ሰው፣ እንደ መንግስትም ይህንን ማህበር ለመደገፍ እንደ ከተማ አስተዳደሩ እኛም ሙሉ አቋም አለን። ቅድም ያነሳው ዳዊት አምናም ይሄ ጥያቄ ሲነሳ ነበር፣ የቦታ ጥያቄ። ይሄ ቦታ ካለው የማህበሩ ብዛት ስፋቱም ጥራቱም ቤቱም አይመጥንም። ለኢንቨስትመንትም ባንሰጥ ተጨማሪ ቦታም ያስፈልጋቸዋል፣ ተጨማሪ ግንባታም ያስፈልጋል። ለአሁን ግን ቦታው ለኢንቨስትመንት እየተዘጋጀ ስለሆነ የተሻለ ቦታ ለአባቶቻችን፣ ለእናቶቻችን፣ ለዛሬ ላሉትም ለነገ ለሚመጡትም የሚመች ቦታ እኛ እንደ ከተማ አስተዳደር እናዘጋጃለን። እናቶችንና አባቶችን ከከተማ አርቀን ሌላ ወደ ራሳችን የምናቀርበው ሰው የለም። እኛም አባት አለን፣ እናት አለን፣ እንደ ሰው እናስባለን። ከዚህ አካባቢ ሳይርቅ የሚነሳው የቀበሌ ቦታ ተነስቶ ለእናንተ የሚመችና የሚሆን ቦታ አመቻችተን በተጨማሪ ኢንቨስትመንትም ከተገኘ በጎ አድራጊ ባለሀብቶችን አሰባስበን በፎቅ ደረጃ ገቢ ማስገባት የሚችል ቦታ ከሊዝ ነፃ የሆነ ቦታ አመቻችተን ለእናንተ ልንሰጥ ምንም ወደኋላ የሚመልሰን ነገር የለምና ለዚህ አታስቡ። እኛም አለን። ለእናንተ ለእኛ መኖር የእናንተ መኖር ያስፈልጋል። እናንተ ሳትኖሩ እኛ መኖር አንችልም። እናት አባት ክብር ይኖራቸዋል። ስለዚህ ለእናንተ ክብር አለንና ለዚህ አታስቡ። ልማት ያስፈልጋል፣ ቦታውን ለልማት፣ ለእናንተም ቦታ ያስፈልጋል፣ ለእናንተም የሚመች ቦታ እናዘጋጃለን።
ተቋም ለመደገፍ የሚገባቸው ነገር እያደረጉ ይገኛሉ። ግን ይሄንን ተቋማዊ ለማድረግ እንሰራለን። ምን ማድረግ እንደምንችልም አንዳንድ ጉዳዮችን እያወራን ያለው እሱ በደንብ ማብሰል ያስፈልጋል። የሚደረገውን ሁሉ ግን እናደርጋለን። የምናደርገው ለእናንተ ብለን አይደለም፣ ለራሳችን ብለን ነው። እኛ ነገ ያንን ቦታ ስለምንመጣ፣ እኛ ነገ እዛ ቦታ ስለምንገኝ፣ ጥሩ የሆነ ነገር ብንሰራ ነገ እኛ ነን የምንኖርበት። የኔ አባት የኔ እናት የሚለው ትርፍ ነው። እኔ ነኝ ልሆን የምችለው እዛ ቦታ ላይ እና በዛ መንፈስ ነው ለማገዝ የምሞክረው። ቅድም ሲነሳ የነበረው እንግዲህ እናንተ ያላችሁበትን ቦታ ልናለማ የምናስበው እኛ ነን። ይሄ ተቋም በተዘዋዋሪ እናንተ ተቋም ነው። እዚህ ሀገር ላይ እንደ አይናችሁ ከምትጠብቋቸው ተቋሞች ውስጥ በቁጥር ቢጠሩ አንዱ የኢትዮጵያ ንግድ ባንክ ነው። ኢትዮጵያ የሆነ፣ ኢትዮጵያን የሚመስል የእናንተ የሆነ ተቋም ነው። ነገር ግን በምንም መልኩ እናንተን ከዛ ማንሳት የሚለማ ነገር አይኖርም። ቅድም ከንቲባው ባነሱት አግባብ ነው ሊሰራ የሚታሰበው። ቅድሚያ የሚሰጠው ለሰዎች ነው። የእኛ ባንክ እዚህ ህንፃ በመገንባቱ ከሚያገኘው ትርፍ በላይ የማህበራዊ ኃላፊነት ስለሆነ ትልቁ ነገር በጣም ከፍተኛ ትኩረት ተሰጥቶ ነው የሚሰራው። ምናልባትም ለማገዝ አንድ መልካም አጋጣሚ ደግሞ ሊሆን ይችላል ብለንም ጭምር ነው የምንወስደውና በጣም በትኩረት የምንሰራበት እንደሆነ ላረጋግጥላችሁ እፈልጋለሁ።
አሁን ለምሳሌ ጡረታ ያላቸው የመንግስት ሰራተኞች ናቸው። ጉሊት ቁጭ ብለው የሚሰሩ የሚነግዱ እናቶቻችን፣ ገበሬዎቹ፣ ቀን ሰራተኞቹ እነሱም እኮ ይህችን ሀገር እያለሙ በተቻለ ለዚች ሀገር አሻራቸውን እያስቀመጡ ነው ያሉት። እድሜያቸው ወድቀው ነው የሚቀሩት። እነሱን ነው እየረዳን፣ እነሱን ነው ከፍ ከፍ እያደረግን አረጋውያንን።
መንገድ ላይ ወድቀው አደግን ማለት ሁሉ አይቻልም። በእውነት ጠግበን መብላት፣ ንጹህ ለብሰን መታየት በራሱ የሚያሳፍር ነው። በእውነት እኔ ስሙን ከማልጠራው አረጋውያን ማህበር ጋር በየቤታቸው ሄደው የሚታዩ አረጋውያንን ይሁን እንጂ እናንተንም ፊት ስለቆምኩ አመሰግናለሁ። ክቡር ከንቲባችን ወንድማችን ኑሩልን፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
መስራች ነው። እንግዲህ ክቡራት
ሌላው እንግዲህ የ2017 ሪፖርት የስራ ክንውን ሪፖርት እንዲሁም ስኬት ያሉት ለችግሮቹ የተሰጡ መፍትሄ ከኔ ቀደም ብለው ሲያቀርቡ የነበሩ ወንድሞቼ ይህንኑ ሀሳብ በተለይ ያነሱት ነበረና ማህበሩ አረጋውያን ማለት በኩል በመዝገብ ቁጥር ሕክምና እንዲያገኙ ወደ 54 የሚሆኑ ሕክምና እንዲያገኙ ተደርጓል ማለት ነው። ሌላው የጽዳት መጠበቂያ ግብዓቶችን
ውስጥ መካተት ይኖርበታል። ከማህበሩ ወጪ የሚሆን ማንኛውም ወጪ፣ ማንኛውም ገንዘብ የማህበሩ ፕሮጀክት ላይ መካተት ይኖርበታል ማለት ነው። የክፍያው አይነት እቃዎችን ለመግዛት የሚውል ከሆነ የተገዛው እቃ በንብረት መረከቢያ ሰነድ ወደ ማህበሩ ገቢ ይደረጋል ማለት ነው። ቼኩን ከከፈልን በኋላ እቃውን የገዛው አካል አምጥቶ ለማህበሩ store ክፍል በንብረት ገቢ ደረሰኝ ገቢ ማድረግ ይኖርበታል ማለት ነው።
አመስግኑልኝ። በተለይ ዳዊት ዛሬ ይህን ዝግጅት በበላይነት ሲመራ የነበረው እና እስከ ዛሬ እዛ ከእነሱ ጋር እየሰራው እንደዚህ አብሮ በመስራቱም ይሄን በጥልቀት አላውቀውም። ዛሬ ግን አውቃለሁ። ከዛሬ ጀምሮ አብረን ነው የምንሰራው። እሱንም አመስግኑልኝ። በተለይ ከብዙ ጊዜ እስከ መስዋዕትነት ድረስ ነው እየሰራች ያለችው። የእሷን ሀሳብ ለሁላችንም ለእሷ የሰጠውን ልብ ለእኛም ቢሰጠን ስለሆነ በዘንድሮ ደግሞ በተለየ ሁኔታ ነው ጉባኤያችንን የምናከብረው። በተለይ ትናንት አባቶቻችንን ደማቸውን ያፈሰሱበት ስንመኝ የነበረው የሀገራችንን ትልቁ ሀብትና ኢትዮጵያን ኢትዮጵያ የሚያደርጋትን የአባይ ወንዝ በ100,000 ዓመት ወደ ውጭ ሀገር ሲፈስ የነበረው
መካከል ወንድማችን አስራትን እንድታመሰግኑልን እንጠይቃለን። ያለችውን ነገር ያለማቅማማት በመስጠት እስከ ዛሬ ከአፎሚያ አረጋውያን መርጃ ማህበር ጎን ባለመለየት የተጠየቀውን ሁሉ የሚሰጥ ወንድማችን ደረሰ ደጀኔን ከልብ እንድታመሰግኑልኝ እጠይቃለሁ። ሌላውና አምስተኛው አቶ አዲስ ሰው ማህበሩ እዚህ እስኪደርስ ድረስ በቋሚ አባልነት አንድ ቀን ምንም ነገር ሳያስተጓጉል ማህበሩ ዛሬ እዚህ ለመድረስ ከከፈሉት ዋጋዎች ሁሉ አቶ አዲስ ሰውም የእሱ አሻራ አለበትና
ያስፈልግ የተባረከ ዕለት ነው። ብዙ ተነግሯል፣ ብዙ ተሰምቷል፣ ብዙ አይተናል። ብዙ ነገሮች ተግባር የሚጠይቁ ናቸው። ብዙ ነገሮች የመንግስትን ባለስልጣናት ሁላችንንም ጥሪ የሚያቀርቡ ጉዳዮች ናቸው። እንደተነገረው ሞትን የማያይ እርግናን የማያይ ሰው ሆኖ የተፈጠረ ማንም የለም። ከዚህ የሚያመልጥ ማንም የለም። ስለዚህ ሰው ፈቅዶ ወዶ ሳይሆን የተፈጥሮ ግዴታው ስለሆነ አቅም ያጣል፣ ጉልበት ያጣል፣ ጆሮ ከመስማት፣ ዓይኑ ከማየት፣ እግሩ ከመንቀሳቀስ፣ ከመቀመጥ፣ ከመነሳት የአገልግሎት ጊዜውን እየጨረሰ ይገደባል፣ ይቆጠባል። በዚህ ጊዜ ወንድማችን እንደተናገረው ሶስት ነገሮች ድጋፍ በሶስት እንደሚያስፈልገው አንደኛው ከባዱ እርግና ነው። እንዲሁም ደግሞ አግኝቶ ማጣት ከባድ ነው። ስለዚህ ይህንን እንዴት ነው ማስተካከል የምንችለው ከተባለ ሁሉም ሰው የዚህ ማህበር አባልና ተሳታፊ ሲሆን ነው።
የአረጋውያን መርጃ ማህበር ትልቅ ማህበር ነው። እንደ ትልቅነቱ ግን በዚች ልጅ ድካም ልፋት የተሰራውን ያክል የምናግዛት ሰዎች ጥቂቶች እንደሆኑ በቅርበት ከተጠጋው በኋላ ያየሁት ብዙ አድካሚ ስራዎችን ብቻዋን መልፋቷ እነኛን ተግዳሮቶች ደግሞ ምን በምን አይነት መልኩ መፈጸም እንዳለብን ሀሳቦች አልተነሱም እስካሁን ደረጃ ድረስ። ከዚህ አኳያ ምን ለማለት ፈልጌ ነው፣ እንደው ሌላው ቢቀር ተፈጥሮ ከሰጠን አንዱ ትልቁ ጸጋችን በሞት መጠቃለላችን ነውና አረጋውያኖች ያው እየተረዱ ባሉበት ሰዓት እንዲሁም በዚህ ዓመት ሶስት እና አራት የሚሆኑ አረጋውያኖች ለህልፈት በቅተዋል። እነኝህን አባቶች በየእምነታቸው ክብር ቦታ ላይ ለማሳረፍ ትራንስፖርት በጣም ችግር ነው፣ በጣም ችግር ነው። እውነቱን
Okay፣ በክብር ሸኛቸው እነሱ። እሺ፣ መልሼ ልጠራችሁ ዘርፍ አሰላ ላይ ብዙ ነገር በመስራት ይገኛሉ። እናትና አባቶችን ለማገዝና ለማከም እየተነጋገርንበት እያሰብን ነው ያለው ብለዋል። እኛም ደግሞ ስለምታደርጉልን በጎነት ከወዲሁ እናመሰግናለን። ጭላሎ ሼድ ሆስፒታል፣ እሺ፣ ተወካይ፣ እሺ፣ ሮቦት ሆስፒታል፣ ሮቦት ሆስፒታል ተወካይ ካሉ፣ እሺ፣ አትሌት ቀነኒሳ አርኪ ሮቦት አለ ተወካይ። እሺ፣ ሮቦት ሆስፒታል፣ ሶለን የውስጥ ደዌ ክሊኒክ፣ እሺ፣ አርሲ ዩኒቨርሲቲ፣ አርሲ ዩኒቨርሲቲ፣ አርሲ ዩኒቨርሲቲ ተወካይ፣ እሺ፣ አሉ። አርሲ ዩኒቨርሲቲ፣ አትሌት ቀነኒሳ፣ አርሲ ዞን ቀይ መስቀል ማህበር፣ አርሲ ዞን ማረሚያ ቤት፣ አርሲ ዞን ማረሚያ ቤት፣ አባስ የአሽከርካሪዎች ማሰልጠኛ ማዕከል አባስ፣ አሸበቃ የአሸበቃ ውሃ ማጣሪያ፣ እሺ፣ መክሊት ብስኩት ፋብሪካ፣ መክሊት ብስኩትና ዱቄት ፋብሪካ፣ አሰላ ብቅል ፋብሪካ መክሊት አለ። Okay፣ አሰላ ብቅል ፋብሪካ፣ አሰላ ብቅል ፋብሪካ፣ እሺ፣ ቤት ሌሊሳ፣ ስማርት ሳሙና፣ ስማርት ሳሙና፣ አሜን ዳቦ ቤት፣ ቴዲ ዳቦ፣ ፍቅር ዳቦ፣ ሳጉሬ ዳቦ ከልብ እናመሰግናለን። መሀላችን ባይገኙም አስተዋጽላል። ይህ ቀናነት ቀና ልብ ከየትም አይገኝም፣ ከላይ ነው ከፈጣሪ ነው የሚገኘውና አርቲስት እኛ 120 ስናይ ቀጠን ያለ ነበረ፣ እንደዛሬ አይደለም። ስንቅ በሚል ፕሮግራም ነው የሚታወቀው። እስኪ አንድ ጊዜ ባካችሁ አመስግኑልን። የተለያዩ ስራዎችን በመስራት ላይ ማለት እናመሰግናለን። እሺ፣ ወንደሰን ሰብአን፣ ወንደሰን ሰብአን፣ ወንደሰን ሰብአን አዲስ አበባ ነው መስራች፣ አዲስ አበባ ውስጥ ጋር ያለው መስራች ነው። ወጣቱ ቀና ልብ አለው። ይኸው እንደምታዩት ነው፣ እንደምታዩት ነው እየመጣ ይገኛል። ወንደሰን ሰብአን ከልብ እናመሰግናለን። ይሄ ልብ አይወሰድብህ፣ አይወሰድብህ። ገበያነሽ ንጋቱ እየመጣች ነው። ገበያነሽ ንጋቱ ማለት ስለሚገባ ነው እናመሰግናቸው። እየመጣች ትገኛለች እህታችን፣ ከልብ እናመሰግናለን። እየመጣች ትገኛለች። እናመሰግናለን፣ እናመሰግናለን። የሰሩ ሰዎች መመስገን አይወዱም። የበለጠ ዶክተር ሳሙኤል ክብሮ እየመጣ ነው። ዶክተር ሳሙኤል ክብሮ አዲስ አበባ ላይ ነው ያለነው እስካሁን። ዶክተር ሳሙኤል ክብሮ እናመሰግናለን። አፎሚያ አረጋውያን መርጃን እንግዲህ እሺ፣ ሀብታሙ አሰፋ፣ ሀብታሙ አሰፋ፣ ሀብታሙ አሰፋ ዶክተር መጥቷል። ሀብታሙ አሰፋ፣ ሀብታሙ አሰፋ። እሺ፣ ባለቤቱ ነች እዚህ ተገኝታለች። እናመሰግናለን፣ እናመሰግናለን። ከአዲስ አበባ ነው። ሲስተር እዚህ ጋር ብትሆኚ ደስ ይለናል እየተባልሽ ነው። እኔ ወደዚህ አይዞሽ መድረካቶች ተምሳሌት እናቶቻችን ብርቱ ናቸው። ሴቶቻችን ለዓላማቸው ከተነሱ እስከ ጥግ ድረስ ይሄዳሉ። እናመሰግናለን። ነው አዲስ አበባ ላይ ያለነው ነው። ፋናዬ ወንድሞ፣ ፋናዬ ወንድሞ ጥበቡ መጥቷል። ፋናዬ ወንድሞ፣ ፋናዬ። ቀጣይ ስጦታ ደግሞ እሱ እንዲሰጠን ነው። ናቸው እንጠራለን። የሂሳብ ኦዲት ሲሰራልን የነበረው ተዋበ ሀብታሙን ከልብ እናመሰግናለን። እኔ በቅርበት በደንብ አውቀዋለሁ። በትህትና የተሞላ ነው። ለእንደዚህ አይነት ነገር ልቡ ቀና ነው። ተዋበን ከልብ እናመሰግናለን። ተዋበ፣ ተዋበ ከልብ እናመሰግናለን። ከልብ እናመሰግናለን።
ነገር ቅርብ ነው። በኃይሉን ወደ መድረክ ገብዛለሁ። የአርሲ ዩኒቨርሲቲ በመምህርነትም በሂሳብ ስራም የታወቀ ነው። መምህር በኃይሉ ከልብ እናመሰግናለን፣ ከልብ እናመሰግናለን። ይህ ቀና ልብህ አይወሰድም። ነገር እቆማለሁ እኔ ንብረት አለኝ ብዬ አልኮራም። የገዛሁት መኪና አረጋዊ ማለት wow! አስራት ብርሃኑ፣ አስራት ብርሃኑ፣ አስራት ብርሃኑ ከልብ እናመሰግናለን፣ ከልብ እናመሰግናለን። ወጣት ባለሀብቶች ልበቀናዎች እየሆኑ ነው። እንግዲህ እነዚህ ልበቀናዎች ልባቸው የሆኑ ነገሮችን ለእናቶች ለአባቶች ብሰጥ አልፎ አልፎ ምን ይቆጨኛል በማለት በመስጠት ወተትና ቅቤ ለእናትና ለአባቶቼ ደረሰ ማናልከኝ ደረሰ ደጀኔ። አረ ወጣቱ ልቡ ተነስቷል፣ ልቡ ተነስቷል። እንግዲህ ግማሹ በትራንስፖርት ባለው ነገር ያገለግላል። ወተትና ቅቤ በመስጠት ደረሰ ደጀኔ ከልብ እናመሰግናለን፣ ከልብ እናመሰግናለን፣ ከልብ እናመሰግናለን። ሙያው እያገለገለ ማህበሩን ሁሉ ያጠገቡ ያለ ስሙ ራሱ ለየት ይላል። አዲስ ሰው በቀለ ነው ያልከኝ፣ አዲስ ሰው በቀለ። በጣም ደስ የሚል ነገር ነው። ከመመስረት እስካሁን ድረስ በጉዟቸው ውስጥ አብሮ ያለ ነው። እናመሰግናለን። ተወካይ እሲ እናመሰግናለን።
እዚሁ እሺ፣ እነኚህን ሁለቱን ለማስተዋወቅ በተለየ መንገድ የፈለግኩበት እንደ ሲስተር እመቤት ይህ ማህበር ሲመሰረት ከበጎ ፍቃድ አገልግሎት ጀምሮ እስከ ቋሚ ሰራተኛ በመሆን እውነት ለመናገር እግራቸው ለነሱ V8 ከተማ ሙሉን አካል ይህን ማህበር በእግሩ እንዲቆም ካደረጉ አብዛኛውን ጊዜዋን በበጎ ፍቃድ ነው የምታገለግለው። እድሜና ጤና ይስጣት። የአረጋውያን ማህበር ሰራተኞች መካከል ከምስረታ እውነት ትሁት ነው። ማህበሩን ደከመኝ ሰለቸኝ ሳይል የሚያገለግል ከበጎ ፈቃድ አገልግሎት ጀምሮ ቋሚ ሰራተኛ ከመሆንም አልፎ ዛሬ ላይ ከሲስተር እመቤት ሙሉ ኃላፊነቱን ተረክቦ አፎሚያ አረጋውያን መርጃ ማህበርን በስራ አስኪያጅነት ለማገልገል የበቃ ወንድማችን ነው። አብነት ደሳለኝ። ፈጣሪ ጨምሮ ደርቦ ደርቦ ይስጠው። በጣም ከልብ እናመሰግናለን።
ዛሬ ቀን ያደረሰን እግዚአብሔር ክብር ምስጋና ይግባው። 12 ዓመት ብዙ ሳወራ ቆይቻለሁ። እንደተባለው አይደለም፣ እኔ አልሰራውም እና የሰራ እግዚአብሔር ነው። የሰራም ደግሞ ሕዝብ ነው። የሰራም ደግሞ ምናልባት አይጠሩም እንጂ አሁን ዛሬ የምስክር ወረቀት የተሰጠው ለጥቂት ሰው ነው። ግን ደግሞ እኔ አሰላ ሙሉ ከተማው ማለት አፎሚያን ሲያግዝ ኖሯል፣ ሲረዳ ኖሯልና ግን ያው ሁሉንም ባንዴ ማመስገን አይቻልም እና ሁላችሁንም እግዚአብሔር ይስጥልን። ምናልባት ይህን ፕሮግራም ለመታደም ፈልገው ይህንን እድል ያላገኙ አሊያም ደግሞ ማለት በተለያየ ችግር ሰዎች ቀሩ እንጂ የተበተነው ደብዳቤ ይሄ ብቻ አልነበረም። ግን ደግሞ ሰው ከጠራው እግዚአብሔር የጠራው ይበልጣልና ያው ስለፈቀደላችሁ እዚህ ቦታም እንድትገኙ ስለታደላችሁ እድለኞች ናችሁና ያው ለራሳችሁ እግዚአብሔርን አመስግኑ። ምክንያቱም እኛ አዳራሽ ይጠባል ብለን እናት አባቶቻችንን ቢሮ አስቀምጠን ነበረ። እንዳሁንም ሰው ጠርተን አናውቅም። ለምን ሙላታችንን ለማሳየት ሳይሆን ሰዎች የሰሩትን እንዲያውቁ ስለፈለግን ነው። እኔ ምናልባት በእናት በአባቴ ቤት ይህን ስራ ጀምሬያለሁ። አዎ ትክክል ነው፣ የማይዋሽ ነው። ምናልባት ጊዜ ሰጥቻለሁ። አዎ ትክክል ነው። ግን እኮ ቤተሰቦቼ ቤት ሰጡኝ እንጂ አረጋውያንን የማበላው፣ የማጠጣው፣ የማሳክመው እዚሁ አሰላ ከተማ ላይ ባለ ማህበረሰብ እውቀት ነው፣ ገንዘብ ነው፣ ጉልበት ነው። ስለዚህ ምናልባት ነገ ተነገ ወዲያ ሁሉም ሰው እንደተባለው እዚህ ደረጃ ላይ እንደው ከሞት የተረፍኩት በእናቶቼ በአባቶቼ ጸሎት ነውና ነሐሴ 2 በስራ ላይ እያለሁ ነው። ለ3 ቀናት ታምሜ አይደለም፣ በጣም ጤናማ ነኝ። ሐምሌ 27 ነው እዚህ ቦታ ላይ የመጣሁት። ወደ ልጆቼ ጋር ሄጄ ነበርና ለ3 ለ4 ቀናት ያለ እረፍት እንቅልፍ በማጣት ምግብ ባለመመገብ ያለሁበትን ቦታ በመርሳት ሰው መሆኔን በመርሳት ለ3 ቀናት ቢሮዬ ላይ ተቀምጬ እነሱ ሰራተኞች እየወጡ እየገቡ እየተፈራረቁብኝ፣ እኔ ግን ጀግና ነኝ፣ ወንድ ነኝ፣ ልክ እናንተ እንደምትሉኝ ማለት ነው አልኩኝና በመጨረሻው ሰዓት ግን ራሴን 10 ሰዓት ላይ ሳላቀው ሳትኩኝ። ከዛ በኋላ ራሴን ያገኘሁት ክሊኒክ ዶክተር ብርሃኑ ክሊኒክ አልጋ ላይ ነው። እና ይሄንን ሁሉ ነገር የምነግራችሁ እኛ ማለት ስንቆም ሰው ነን፣ ስንወድቅንም ምንም ነን። ለ10 ቀናት እናቶችን የደገፉ እጆች እኔን ደግፈውኛል እና የአፎሚያ ሰራተኞች ምናልባት በቆይታ ተወዳድረው መሰረትና አብነትን እውቅና ሰጠን እንጂ ሁሉም ማለት ጀግና ነው፣ ሁሉም ማለት ጎበዝ ነው፣ ሁሉም ማለት መልካም ነው። ቅድም እንደተገለጸውና ሁላችሁም ያው እነዛ እናቶችን የደገፉ እጆች እኔን ደግፎኛል። እናቶችን ያጎረሱ እጆች በሰራተኞች እጅ ማለት ጎርሻለሁ። ታቅፈውኛል። 10 ቀን ሙሉ አስታመውኛል። በፊት ለፊቴ ትታየኛለች ሲስተር ሞናሊዛ፣ እሷ ቤት ነበር የተኛሁትና የስጋ ዝምድና የለኝም። እማቃት ባፎሚያ ነው። ሳቃት ገና 1 ዓመቴ ነው። የእሷ ልጆችም አክመው ልክ እንደ ልጆቼ መንታ ልጆች አሏትና በአጋጣሚ ኪሩቤልና ሱራፌል ነው ስማቸውና ልክ በእነሱ ተጠብቄ ተደግፌ ሽንት ቤት ስሄድም እየደገፉኝ ስበላም አጠገቤ እየተቀመጡ እግዚአብሔር ይማርሽ እያሉኝ የእውነት እግዚአብሔር ምሮኛል። ያልጠየቀኝ ሰው የለም፣ ያላገዘኝ ሰው የለም። ከዛ ግን በ12 ያው የተለያዩ ሐኪሞች ረዱኝና ዶክተር መንገሻም ይታየኛል እንደ ራሱ እህት ማለት አሳስቦት ዶክተር ብርሃኑ ጋር ያልተገኘው በሽታዬ ሆስፒታል ይገኛል ብሎ አንዴ ECG አንዴ CT scan ሲያስነሳኝ ቆይቶ ምንም ግን የሚገርመው ኩላሊቴም ጉበቴም ጨጓራዬም አይምሮዬም ጭምር ማለት ምንም አይነት ህመም ያልኖረው ከድካሜ ብዛት እኔ brain tumor ሊኖርብኝ ይገባ ነበረ። እንደ ሌሎች ሰዎች stress ስለነበርኩኝ 12 ዓመት ሌላ ሀሳብ አስቤ አላቅም። ቤቴም ተቀምጬ የማስበው አፎሚያን ነው። እዚህም ተቀምጬ አፎሚያን ነው። ቤተ ክርስቲያንም ሄጄ እና አባ ሲቀድሱ እኔ የማስበው ስለ አፎሚያ ጓዳ ነው። እንጀራ አለ፣ ወጥ አለ፣ ሽንኩርት አለ እያልኩ ነው የምጨነቀው። እና ቤተ ክርስቲያንም ብዙ ጊዜ የሚሄደው ለልመና ነው። እና አሀ ለካ ከሌ ዳቦ ይሰጣል እንደዚህ ጋር እላለሁ፣ እንጀራም ይሰጣል እላለሁ። ያን ሰውዬ መልስና እኔ አልሄድም ሰራተኛ እልክበታለሁ። እና አባ ያው ይቅር በሉኝ የቤተ ክርስቲያን ሙዳይ መጽዋት የሚከብት 12 ዓመት ግን ይሄ ሆነው እግዚአብሔር ይመስገን ከምንም አይነት ህመም ነፃ ሆኜ የሙሉ የሰውነቴ ተመርምሮ ምንም አይነት በሽታ ጠፍቶ መጨረሻ ላይ ግን ምን ሆነ? የምወደው መልአክ አለ ቅዱስ ሚካኤል ማለት በጣም ወደዋለሁ እና ውሰዱና እሱ ደጅ ጣሉኝ አልኩኝ። በሱባኤ ሰዓት እዚህ ቦታ ላይ ስለተቀመጥኩ ነው ብዬ እዛ ቦታ ላይ ወስደው 12,000 ብር ኮንትራት መኪና ተከራይተው አምስት ሰራተኞች አቅፈው አዝለው ሽንቁሩ ሚካኤል አደረሱኝ። ደጁም ላይ ስደርስ እግዚአብሔር በምሕረቱ ዳሰሰኝ። የእናቶች አምላክ የአባቶች አምላክ ታድጎኝ ሙሉ ጤና የተመለሰ። ቀኝ እጄ ቀኝ እግሬ አይሰራም ነበረ። ራሴን በሳትኩበት ሰዓት ያው ስትሮክ ተከስቷል። ምላሴ ሙሉ ለሙሉ ወደ ውስጥ ገብቶ ነበረ። ከዚህ ሁሉ ነገር ያወጣኝ የሐኪም ጥበብ አይደለም የእናቶች የአባቶች ጸሎት ነውና ማስታገሻ እንደ ፓራሲታሞል ምርቃት እንጠቀማለን። እንደ ብዙ አይነት መድኃኒት ማለት የእነሱ ምርቃት እየጠቀምን እንደዛ ሆነናልና በ12 ከዚህ የወጣው እስከ ጳጉሜ 5 ድረስ ራሴን ማለት ያው ሳረጋጋ ምግብ ስበላ ራሴን ስጠብቅ ቆየሁኝና ጳጉሜ 5 እጄም እግሬ ሙሉ ለሙሉ መስራቱን ሳቀው ወደ ቤት ያልገባው አዲስ አበባን ዘልዬ የመጣሁት አፎሚያ ነው። በአጋጣሚም አንድ አባት አርፈው ነበርና የእኛን አባት ቀብር አስፈጽሜ ቃል የገባሁት ምንድን ነው? ድሮ በትዕቢት ነው የማገለግለው። 12 ዓመት አገለገልኩ እያልኩኝ ወራት ሁሉ ቆጥራለሁ፣ ቀን ሁሉ ቆጥራለሁ። ከ3 ወር ከ15 ቀን ምናምን እያልኩ ሁሉ ለካ ነበረ። ያለ ገደብ ለማገልገል ቃል ገብቼ የአዲስ ዓመትን ከልጆቼ ፊት እናት አባቶቼ አልሰራም ባለው እጄ ከትፌ ቁርሳቸውን አብልቼ ምሳቸውን አብልቼ ለምሽት ደግሞ ወደ ልጆቼ ጋር ገብቻለሁ። ከዚህ በኋላ ማለት ሸክሜን የሚሸከምልኝ በጣም ብዙ ሰው አግኝቻለሁ። የእውነት አርፌያለሁ ይባላል ተኝቻለሁ ይባላል እንጂ እንዳልተኛው ብዙ ሰዎች ምስክሬ ናቸው። ተኝቼ 10 ቀን የምሰራው ነበረ፣ እጄ ባይጽፍ ሰው አልጽፍ ነበረ እና ዛሬ ግን ሁላችሁም እዚህ ጋር ማለት ቃል የገቡ ብቻ ሰዎች ሳይሆኑ ሁላችሁም በልባችሁ ቃል ስለገባችሁ ነገ ማለት አፎሚያን ስለምትሰሩ መድኃኔዓለም መርጦ እዚህ ቦታ ላይ ከዚህ ሁሉ ሕዝብ እናንተን እዚህ ቦታ ላይ ስላስቀመጣችሁ የአፎሚያ አምባሳደሮች ናችሁ ብዬ ሁላችሁንም ማለት ያው ላመሰግን እወዳለሁ። ስምንተኛ ሆኜ ልቀበል ዝግጁ ነኝ። አፎሚያ የሲስተር ብቻ ሳይሆን አፎሚያ ማለት የእነ ተዋበም ነው፣ የነ በኃይሉም ነው፣ የነ ደረሰም ነው። ይሄንን ስል ማለት ከልቤ ነው። በብዙ መፈተኛ ስላለፉ ወደ መድረክ ይምጡ። ከሰራተኞች መሰረትና አብነት ወደዚህ ጋር ተገኙና እና አባ እባካችሁ እውቅና ስጡልን፣ ዳዊት እውቅና ስጡልን። ንግግሬን ጨርሻለሁ።
የሚከፈለው ምስጋና ነውና የሚሰጠውም አምባሳደርነት ነው። ሌላ የተለየ ነገር የለውም። በረከት ነው ያለውና ሲስተር መቤት አሁን ባቀረበችው ሀሳብ መሰረት እኛም እንደ ጠቅላላ ጉባኤና እኔም እንደ ጠቅላላ ጉባኤ ሰብሳቢነቴ ከዛሬ መስከረም 27 2018 ዓመተ ምህረት ጀምሮ በ13ኛው የአፎሚያ አረጋውያን መርጃ ማህበር ጠቅላላ ጉባኤ ዕለት በጉባኤው ስም ከዛሬ ጀምሮ ከሲስተር መቤትና ከነ አርቲስት አለህልኝ መኳንንት ጽጌ ጎን መስራች አባል ሆነው ሹመትን አግኝተዋል። እንኳን ደስ አላችሁ።
በሰላም አድሮን በሰላም አስረፍዶ ለዚህ ሰዓት ያደረሰ እሱ ፈጣሪ ይጠብቃል፣ ፈጣሪ ይጠብቃል። ዛሬ።